አንዳንዶች እንደሚሉት ይህ ቅሷ ወይም ይህ ታሪክ ከበኒ እስራኤሎች የተያዘ ነው ይላሉ። እና አነሁ እሱም አንድ አካል ነው። አታ ኡኽተን ለሁ ማተት፣ የሞተች እህት ነበረችውና ወደ እሷ መጣ። ፈሰቀጠ ኪሱ ሚንሁ ፊህ ማሉን፣ በሚቆፍሩ ጊዜ ቆፍረው ሊቀብሯት በሚሉ ጊዜ እንደ አጋጣሚ ቦርሳው ብር ያለው ቦርሳ ቀብር ውስጥ ይገባበታል። የማንን ቀብር እየቆፈሩ ነው? የእህቱን ቀብር። ከዚያም በኋላ ፈለም የሽዑር ቢሂ አሐዱን ሐታ እንሰረፍ፣ ሁሉም ማንም የሚያውቅ የለም። ቦርሳው ገንዘቡ እዛ ውስጥ ነው። ቀበሯት፣ ማንም አላወቀም። ሄዱ ወደ ቤታቸው ቀብረዋት። ይህ ወንድሟም ቀብሮ ሄደ። ثم ذكره ከቤቱ ከሄደ በኋላ ትዝ አለው። ፈረጃ ኢላ ቀብሪሃ፣ ወዲያውኑ ወደ ቀብሯ ተመለሰ። ፈነበሸሁ፣ ከዚያም ቀብሯን ቆፈረ። በዕደመ እንሰረፈ الناስ፣ ሰዎች ከሄዱ ከተወገዱ በኋላ ብቻውን ሲሆን ገንዘቡን ለማግኘት ቦርሳውን ለማግኘት ቀብሯን የእህቱን ቀብር ቆፈረና አገኘ። ፈወጀደ القبر يشتعل عليها نارا፣ የዚህን ሰዓት ግን ቀብሩን በሚከፍት ጊዜ ፈወጀደ ተመለከተ፣ አገኘ፣ አልቀብረ ቀብሩ የዚህን ሰዓት እሳት እየተንቦገቦገበት እሳት እየነደደበት ተመለከተ። ተመልከቱ፣ አሁን ቀብረዋት ነው የሄዱት። ሰዎች እንደሄዱ ወዲያውኑ ነው እሱ የቆፈረው ቀብሯን። ግን ቀብሯን በሚቆፍር ጊዜ በዚህ መልኩ እሳት እየተንቦገቦገ ነበር። የዚህን ሰዓት ፈረደ التراب عليها ورجع إلى أمه باكيا፣ የዚህን ሰዓት እያነባ እያለቀሰ፣ እህቱ ነች። በጣም አሳዛኝ ነገር ነው። እያነባ እያለቀሰ አፈሩን ከመለሰ በኋላ ካስተካከለ በኋላ ወደ እናቱ መጣ። በጣም ተክዟል። ፈቃለ እንዲህ አላት፣ ያ ኡማ አንቺ እናቴ ሆይ አላት፣ አኽቢሪኒ አን ኡኽቲ ወማ ካነት ተዕመል፣ እስኪ ስለ እህቴ ንገሪኝ፣ እስኪ ስለ እስልምናዋ ንገሪኝ፣ እስኪ እንዴት ነች ሃይማኖቷ ላይ ምንድን ነበር የምትሰራው በህይወቷ እያለች አላት። قالت أمه እናቱም እንዲህ አለች፣ ما سؤالك عنها يا بني፣ አንተ ልጄ ሆይ ለምንድን ነው ስለ እሷ የምትጠይቀኝ? ለመጠየቅ ለምን አስፈለገው? እሷ አለፈች አንድ ጊዜ፣ ለምንድን ነው የምትጠይቀኝ አለች እናት፣ አላወቀችም። የዚህን ሰዓት يا أمي እናቴ ሆይ رأيت قبرها يشتعل عليها نارا፣ እኔማ እኮ ቀብሯ ጋር ሄጄ ስመለከት እሳት ሲነድ ተመለከትኩኝ ቀብሯ ውስጥ፣ ለዛ ነው አንቺ እናቴ ሆይ አላት። ቃለ የዚህን ሰዓት እንዲህ አለ፣ ፈበከት አለቀሰች። በጣም እናትየዋ ካለቀሰች በኋላ ቃለት እንዲህ አለች፣ ያ ወለዲ አንተ ልጄ ሆይ ካነት ኡኽቱከ ተተሃወኑ ቢሰላት ወቱአኺሩሃ ዐን ወቅቲሃ፣ እህትህማ እኮ በህይወት እያለች ካነት ተተሃወን የምትዘናጋ ነበረች፣ ቢሰላት በሰላት ላይ ትዘናጋ ነበር፣ ወቱአኺሩሃ ሰላትን ታዘገያት ነበር፣ ዐን ወቅቲሃ መስገድ ከነበረባት ሰዓት ዙሁርን 8 ሰዓት ወይ 9 ሰዓት ዐስርን 11 ሰዓት እንደዚህ ነበር የምትሰግደው። አንተ ልጄ ሆይ ምናልባት ያ ይሆናል አለች። አንዳንዶቹ ሐዲስን ضعፍና ضعيف ነው ብለውታል፣ አንዳንዶቹ ሶሒህ ነው ብለውታል። አላ ኩል ሐል በዚህ መልኩ ረሱል ዓለይሂ ሰላቱ ወሰላም ታሪኩን አስቀመጡ። እንግዲህ እንደተመለከታችሁት ፈሃዛ ሓሉ መን ዩአኺሩ الصلاة፣ ይህ ሰላትን ያዘገየ ሰው ሁኔታ ነው። ቀብሯ ውስጥ ስትገባ ቀብሯ የነደደባት ሶላትን ስላዘገየች ነው። ፈከይፈ ሓሉ መን ላ ዩሰሊ፣ ታዲያ ጭራሹኑ ሶላትን የተወ ሰው ሁኔታው እንዴት ይሆን ቀብር ውስጥ? ሐቂቃ ሶላት ምንም የማያውቀው ሶላትን የማይሰግድ ሰው ሁኔታው ምንድነው የሚሆነው? እቺ ሴት እኮ ሶላትን አልተወችም። ሶላትን ሁሌም ትቆጣጠራለች፣ ሁሌም ትሰግዳለች፣ ውዱአን እያደረገች ትቆጣጠራለች፣ ትሰግዳለች። ነገር ግን በማዘግየቷ ብቻ አላህ Subhanahu Wa Ta'ala ቀብሯ ውስጥ እንዲህ እንድትቀጣ አደረጋት። ታዲያ ሶላትን የተውት ሰዎች በዛሬ ጊዜ ወንድም እህቶቻችን የት ናቸው? በዛሬ ጊዜ እናት አባቶቻችን የት ናቸው?
እውነት አምስት አውቃትን ሶላት ጠብቀው ይሰግዳሉ? እኛስ እውነት አምስት አውቃትን ሶላት ተጠባብቀን እንሰግዳለን? ሱብሒን በሰዓቱ እንሰግደዋለን፣ ዙሁርን በሰዓቱ እንሰግዳለን፣ ዐስር፣ መግሪብ፣ ዒሻን በሰዓቱ ጠብቀን እንሰግዳለን። كل إنسان فليحاسب نفسه። ሐቂቃ ሁሉም ሰው ራሱን ሊተሳሰብ ይገባል። ነገ እኛም እንሞታለን፣ መሞት አይቀርም። ታዲያ ከሞትን በኋላ እንደዚህ ሴት እሳት እንዲቀጣጠልብን እንፈልጋለን እንዴ? በእውነታው ማንም የሚፈልግ ነገር የለም። ነገር ግን ባለመፈለግ ወይም ደግሞ በመመኘት አይደለም ነገሩ፣ በድርጊት የሚገለጽ ነው። ليس الإيمان بالتحلي ولا بالتمني ولكن الإيمان ما وقر في القلب وصدقته الأعمال። ኢማን ብሎ ማለት እኔ እንዲህ አደርጋለሁ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ማለት አይደለም። ኢማን ብሎ ማለት በልብህ ላይ ሰርጾ የገባ፣ ከዚያን ደግሞ አካላቶችን የልብህ ውስጥ ያለውን ኢማን በሰላት፣ በዚክር፣ በዘካ፣ በተለያዩ ዒባዳዎች የፈጸሙት ሲሆን ነው ትክክለኛ ኢማን የሚባለው። ስለዚህ هذا هو الصلاة حقيقة ሰላት ብሎ አንዳንዶች እንደሚሉት ይህ ቅሷ ወይም ይህ ታሪክ ከበኒ እስራኤሎች የተያዘ ነው ይላሉ።